ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በቀጣይ በራማቶሃራ ክፍል ተመልሼ መጥቻለሁ። አብራችሁን ቆዩ። ራማቶሃራ፣ ደራሲ ይስማዕከ ወርቁ፣ ተራኪ መክሊት፣ ክፍል 8። ወንድ አልቆ መሰንቆ ማስለቀሱን እንደቀጠለ ነው። ምሽቱ እየገፋ ሲመጣ መቀመጫ እስኪጠፋ ድረስ አዝማሪ ቤቷ ጢቅ ብላ ሞላች። ማርዬ አርባጫ ሲገባ አይቶ ደሙ እንደ ወጭት ሽሮ ሲንተከተክ ተሰማው። አርባጫ እንደገባ ከነ አባባ ደጋጎ ጎን የተቀመጠውን አንድ ወጣት ክንዱን አንጠልጥሎ ወደ ውጭ ወርውሮ ሲቀመጥ ሁሉም ዝም ጭጭ አለ። ማርዬ ስሜቱን መቆጣጠር አቅቶት አይኖቹ በርበሬ እየመሰሉ ሲመጡ ወንዳልቆ መሰንቆውን እየገዘገዘ መጥቶ በአይኑ አርፎ እንዲቀመጥ ጠቀሰው። እስኪ መሰንቆውን ካረር ጀምረው አለው ማርዬ ንዴቱን በቢሮ አወራርዶ። አርባጫ ነገር ፍለጋ ከአባባ ደጋጎ ጎን ሄዶ በመቀመጡ ንዴቱ ባይበርድለትም ዛሬ ይለይለናል ሲል በውስጡ አጉረመረመ። ወይ የምትዋረድበት ወይ የምዋረድበት ቀን ደርሷል ማለት ነው። እነምሽ ሰዋ ሀረርጌ ድሬዳዋ። ወንድ አልቆ ከሀረር ጀምሮ ያዘምር ጀመር። ከመሰንቆ ጋር ስርቅርቅ ድምፁን አዋህዶ እኔ ያለሁት ሸዋ ገደለኝ ትዝታዋ፣ ሀረር ድሬዳዋ ጅቡቲ ድንበር እንገናኛለን ብዬም አልነበር። አዋሽ ወዴ ማዶ ፍቅር መስርታችሁ አሰበ ተፈሪ ከመሸም አድራለሁ። ሰማይ ደም መሰለ ሊነጋ ነው ሌቱ፣ ጭንቅ ነው ጥብ ነው ካንቺ ጋር መለየቱ። ባቡር ገሰገሰ ገባሉኝ አዋሽ፣ አይኔን ቆረቆረው ሳላይሽ ቢመሽ። የድሬዳዋ ቤት ክዳኗ ሸዋ ነው፣ እቴ አከራረምሽ ኑሮሽ እንደምን ነው? አንቺም ማገዳደል እኔም ሞት አውቃለሁ፣ ባለ ጠላ ሁነሽ ብትመጭ ወዳለሁ። አቤት ጉድ አመጣው እንግዲህ መሰንቆ ልዑል ወንዳልቆ ከመከም መሰንቆ ከደባርቅ ሲል ማርዬ ዋቆ ድምፁን ከፍ አድርጎ አሞካሸው። አሆሆ አሆሆ አሃሃ አሃ። ወንድ አልቆ አይኑን ጨፍኖ መሰንቆውን ይበልጥ ያሽሞነሙነው ጀመር። አዋሽ ተሻግሬ ገባሁኝ ናዝሬት ወይ አዲስ አበባ አገረ ገነት፣ የፊቱ ሲበላ ያበበው ሲያሸት፣ ሲወጡም ማሻማ ሲገቡም ማሻማ፣ የአባ ጅፋር አገር አጋሮና ጅማ፣ አጋሮና ጅማ ቡና ያመላለሰ በለቀማ ብቻ ስንት ብር ታፈሰ። እንዲሁ አገሩን ሁሉ አዳርሶ መሃል አገር ሲገባ ሁሉም ወገቡን ይዞ ለእስክስታ ተነሳ። ጎጃም አሸበል ገዳይ ሲል አ ገዳይ ብለው ይቀበሉታል። አንቺዬ ሳቢው ገመዱን የባህር ዳሩን፣ አንቺዬ እስኪ አብረን አብረን እስከ አዲስ ዘመን፣ ማዶ ለማዶ ነው ጎጃምና ጎንደር ሲጫወቱ ውሎ ከመሸ ለማደር። ጎጃምና ጎንደር ሁለቱ አንድ ናቸው። አባይና ጣና ማህበር አላቸው። ጎጃም እንዴት ነሽ? ማርቆስ እንዴት ነሽ? የነ በላይ ሀገር የነ ደመላሽ፣ የዘጌ መስታወት የጎጃም በር ነሽ። ለምለሟ ባህር ዳር አባይ ጣና እንዴት ነሽ? ህብረ ጭብጨባውና እንቅጥቅጥ ምቱ መሬቱን ቁልቁል ጣራውን ሽቅብ እያርገፈገፈው ተነሳ። ማርዬ ዋቆ ማርዬ። አዝማሪ ቤቷን የሞላት ሁሉ ያጨበጭብ ጀመር። እና አባባ ደጋጎና ፕሮፌሰር በርናባስ ሳይቀሩ ነሽጧቸው ያጨበጭቡ ገቡ። አዲያም የውስጥ ግፊቱን መቋቋም ተስኖት ዘሎ ገባና ከእግር ጥፍሩ እስከ ራስ ፀጉሩ ይንዘፈዘፍ ጀመር። መነጽሩ እንዳትወድቅና ዳንኪራ ረጋጭ ረግጦ ዱቄት እንዳያደርጋት አውልቆ ወደ ኪሱ ከተታት። ወንድ አልቆ ወዲህ ወዲያ እየዘለለ ይለዋል። በዚህ መሃል አርባጫ ከተቀመጠበት ተነስቶ እያንቦጫረቀ ሲያስቸግር ሌላው ሰው ጨብ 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 ሲያደርግ አርባጫ ጨብጨብ ጨብጫብ ጫ ቡርጭቅ ጫ ጫጫጫ ሲያደርግ ማርዬ እስክስታ የመውረድ ስሜቱ ጠፍቶበት መሃል አቀርቅሮ በጸጥታ ቆመ።
አርባጫ ነገር ፍለጋ በሚመስል መልኩ ይባሱኑ ወደ ማርዬ ጆሮ ተጠግቶ ያንቦጫርቅ ጀመር። ወዲያው ወንድ አልቆ መሰንቆውንና ዘፈኑን ሳያቋርጥ በመሃላቸው ገብቶ ማርዬን ጎሸመው። ማርዬ በትዕግስት ሄዶ ተቀመጠ። አያ በለው በለው፣ ኧረ በለው በለው፣ እንዴት በለው በለው፣ እንዴት ጣለው ጣለው፣ ያስቸግር የለም ወይ ደም መላሽ እንዳለው። የሙዚቃው ፍሰት ሳይቋረጥ ወደ ጎንደር ዘለቀ። ኧረ ገዳሙ ገዳሙ ገዳሙ፣ ኧረ ገዳሙ፣ ከሰው ተጣልቼ ግንባሬ ቢሰበር ከካሳ ወዲያ ሰው ምን ይከፈል ነበር? ኧረ ጎንደር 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 ሹሩሩ፣ የዋርኮችሽ ጥላ የግንብሽ ማማሩ፣ ኧረ ስንቱን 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 ልተወው፣ ጎንደር ትዝ ይለኛል ዣን ተከል ዋርካው፣ ሱሪው ያለቀበት አይገዛም ወይ አዲስ አዲስ ዘመን ሃና ወረታ ጊዮርጊስ፣ ቁርጥ ቁርጥ አርጎ ይበላል በግላት፣ የቆንጆቹ አገር ትዝ አለኝ እብናት፣ እስቴ ደብረ ታቦር ስማዳ ጋይንት፣ ወይ ከምከም ካሮዳ ወይ አሞራ ገደል አፈሯ ናት። አገራችን ጎንደር ደንቢያና ሰቀልት ካንቺ የሚገኘው ማር ቅቤ ወተት በረጅም ምንሽር ይታደናል ሰሳ፣ ቧልት አይወድም እንጂ ቁም ነገር አይረሳ፣ አስታሞ ቀባሪ ቁስለኛ የሚያነሳ፣ ኧረ አገሬ ጎንደር አርባያ በለሳ፣ ማረሻው ምንሽር መጎልጎያው ጓንዴ፣ ሰሜን አርማጭሆ ወልቃይት ጠገዴ፣ አዲስ ዘመን ሃና ቅል ይዤ እንደለማኝ ወይ አንቺን አላየው ወገቤ አልቀናኝ፣ ማን ነው የሚያገሳ ቀይ ባህር ድንበር ክንዱን ተንተርሶ ካልሆነ በቀር አሉላ አባ ነጋ የምጽዋው በር። እረ አንበሳው ካሳ አንዴ የተነሳና ሁለተኛ ሙት ሀገርህን እያት እንዳደረጓት አበባ ማለት ጎንደር የገቡለት አበባ አበባ የፋሲል ከተማ የመቅደላው ነብር የቋራው አንበሳ ዘላለም ይጣራል ያ መይሳው ካሳ። ዞብል ነው ፈረሱ ዞብል ነው ፈረሱ የፋሲለደሱ እማማ ጎንደር እምዬ ጎንደር የፋሲል መዲና የቴዎድሮስ አገር። ወንድ አልቆ እንዲህ እንዲህ እያለ ሁሉን በመሰንቆ ሲያሳብድ ቆይቶ ወደ ባቲ ቅኝት ሲገባ እስክስታ ወራጁ ሁሉ ላቡን እየጠረገ ተቀመጠ። አርባጫ ለማንቦራጨቅ ያደረገው ጥረት ስላልተሳካለት ሁለት የሱን ማንቦራጨቅ ከቁብ ሳይቆጥሩ ይደነክሩ የነበሩትን ጎረምሶች ሁለት ሁለት ጥፊ አቅምሶ አባረራቸው። ይህ ሁሉ ሲሆን አርባጫን የሚናገር ጠፋ። ማርዬ ንዴቱ እየተናነቀው ዘለ እነቀው ነቀው እያለ ሲፈታተነው ቢራውን እያነሳ ይጎነጫል። አረ ባቲ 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 ደንገላዩ ይመሻል ይነጋል ቆንጆ ልጅ እያዩ፣ አረ ደሴ ደሴ ውድመን ውድመን እህል እየበሉ ሰው ወዶ መመንመን። በላነው ጠጣነው ለበስነው አለቀ ጊዜ መች ይለቃል ካላጨማለቀ። በወልዲያ ሸማ በቃሉ እንዶድ እንዴት አርጎ ቢያጥቡት ይለቃል መውደድ። እንጀራው ወልዲያ እየተጋገረ ወጡ ጉባ ላፍቶ ሲሸተኝ ያደረ። ራያ ላይ ሆኜ ቆቦ ሰው ልመልከት የሚጠቀለለው ሽንጧ እንደ ወረቀት የተጫነችውን አትባልም አህያ የጎበዞች ሀገር ትዝ አለኝ ራያ። ሕግ ባይፈራ መታሰር ባልነበር ራያን ለጩቤ ማን ይችለው ነበር? ደህና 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 መሐንዲሱ ከባድ ሰው ደባቂ ከነ መትረየሱ። ወንድ አልቆ ይህንም ብሎ አላበቃ መሰንቆ አልሰረይለት ስላለው ወደ ትግራይ ገባ። ለለዬ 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 የእናንተን እወቁ የኔንን ያውቃለሁ በአምባሻ ያደገች ትግራይ ወድጃለሁ። እንደ ዳዋ ጠላ እንደ ዳዋ ጠጅ ያንን እየጠጡ መቀሌ ነው እንጂ። አንተ ባለ ታክሲ ውሰደኝ በሞቴ ከእንዳ ኢየሱስ በታች መቀሌ ነው ቤቴ። የጀግኖች ማርከሻ የጀግኖቹ ሳጋ የሁላችን ንጉስ አሉላ አባ ነጋ የሁላችን ንጉስ አሉላ አባ ነጋ። ረጅሙን ለብሰን አለን በደፈጣ ተመንደር ውለናል አንድ ሰው ቢታጣ። ይህም ብሎ ደግሞ ወደ አምባሰል ሄደ። መሸ ደህና ደሩ ከቀረ ልማዴ ተከፍቶ ማደሩን አልለመደም ሆዴ። መሰንቆና ክራር ይዤ በቀኝ እጄ ያብከነክነኛል በገናን ወድጄ። መንገድ አይኑ ይፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ። ዕጣኑ ከሐረር ቡናው ከሲዳማ ያለያየችን ቀን ታገናኘን ደግማ። ምኑን ምኝታ ነው ስንዝር እየራቁ ከሰው ጋር ተኝተው ሰው እየናፈቁ። እረ እናንተ ሁዬ ግመል ቀንድ የላትም ተናዳጅ ነው እንጂ አናዳጅ አይሞትም። እስኪ ድገመው አለ አርባጫ ተቀምጦ ቢራውን በአንድ ትንፋሽ ጨልጦ። እኔም መንካት ነው እኔን ነው አናዳጅ አይሞትም ማለት። ወንድ አልቆ ሳይመልስለት ፍሬው ኃይሉ የተጫወታትን ሙዚቃ እየተጫወተ ሲመለስ ሁሉም ወለሉን ሞላው። ሐሳቤ ዚጢጢጢጥ ዚጢጢጢጥ ላማለኝ በሰማይ ሆኖብኝ ነገሩ እኔስ ብዬሻለው ማሚት እሹሩሩ። ፎቅ አለብኝ በሰማይ ሆነብኝ ነገሩ እኔስ ብዬሻለው ኢትዮጵያ ሹሩሩ። ከንፈርና ፊቷን ምናምን ቀብታ ሕፃን ልሁን አለች ስሙኛ ቤቱታ። እስከ ዛሬ ድረስ እኔ ስገምትሽ አዋቂ ነሽ እንጂ ሕፃን ነኝ አልልሽ። ተይ ቢሏት ተይ ቢሏት ተይ ቢሏት አትሰማ እንደ በጎቹ ቀንድ አመለ ጠማማ። እስከ ዛሬ ድረስ መካሪን አተሻል እንደ ኩሽና ቤት ያርመጠምጥሻል። እሹሩሩ እሹሩሩ። ወንዳልቆ መሰንቆውን እየገዘገዘ ወደ ጓዳ ገባ። ጉሮሮ ስለደረቀ ተረኛው አዝማሪ እንዲተካለት እየተጣራ ወንዳልቆ መሰንቆውን አስቀምጦ ሲመለስ ማርዬ ዘሎ አንገቱን አቅፎ ሳመው። ስራው ነው ባክህ አለ አርባጫ ድምፁን ከፍ አድርጎ። ናስቲ አለው ወንዳልቆን እንዳሽከር። ወንዳልቆ ሄዶ ወደ አርባጫ ጎንበስ ሲል በኩርኩም ራሱን አነገለው። ይህን ታግሶ ቀና ሲል ጆሮውን ይዞ እንደ ሕፃን ልጅ አልመዘመዘው። በዚህ ጊዜ ማርዬ የትዕግስቱ የመጨረሻዋ ሙጣጭ ተሟጠጠችበት። አላበዛውም ሲል አንባረቀ።
ኦ ማንን ነው አንተ? እኔን ነው?
አርባጫ ከተቀመጠበት ብድግ አለ። አዎ አንተን ነው። ማርዬም ብድግ አለ። በዚህ ጊዜ አታሞዎችን ከሚደበድበው ጀምሮ ሁሉም በድንጋጤ ደነዘዘ።
ወደል አውደልዳይ እሱን ወድክን ነው የምረግጥልህ
ሲል የሸሚዞቹን ክናድ እየሰበሰበ ለፍልሚያ ጋበዘው ማርዬ።
ልብ ይበሉ አባ ደጋጎ
አለ አርባጫ ሊፈጠርቀው እየተዘጋጀ። እርስዎን የጠበቀልኝ መስሎኝ እንጂ ይህን ጭንጋፍ ከተበተበኝ ሰንብቷል።
ትንሽ ኩርኩም ሳያስፈልገው አልቀረም። የድሮ እብደቱ ተነስቶበት ከሆነ ግን ልምረው ዝግጁ ነኝ።
አንተ ነህ በኩርኩም የምትመታኝ እኔን? እኔ እኮ ማርዬ ዋቆ ማርዬ ነኝ።
አርና ሽንትህን ነው ማደበላልቅልህ። ብትከመር ጊዜ አንድ ኩንታል ጭድ እኮ ነህ።
በዚህ ቅጽበት አርባጫ ከፍተኛ ቡጢ ከማርዬ ፊት ላይ ዘሎ አሰፈረበት። ከአባባ ደጋጎና ከፕሮፌሰር በርናባስ በቀር ለመገላገል የቀረበ የለም። ሁሉም ሹልክ ሹልክ እያለ ወጣ። በዚህ ሰዓት ከአዝማሪው ቤት በመውጣት ራስን ማገልገል እንጂ ሁለቱን ሰዎች ለመገላገል መሞከር እንዳገዳ መቀለጣጠምን የሚያስከትል መሆኑን ሁሉም ሳይረዳው አልቀረም። አባባ ደጋጎና ፕሮፌሰር በርናባስ ለመገላገል እመሃል ቢገቡም ሁለቱም በደረሰባቸው ከፍተኛ ግፍተራ በየግድግዳው ጥግ እየተውተረተሩ ተወሸቁ። አዲያም ሁለቱን ሽማግሌዎች ከወደቁበት ማንሳት ሆነ ስራው። ማርዬ አርባጫ ባሳረፈበት ተደጋጋሚ ቡጭዎች ወለሉ ላይ ደም ባፍንጫው እየጎረፈ ተዘረረ። በዚህ ጊዜ አርባጫ በማላገጥ ተንፈቀፈቀ። ማርዬ አቅሙን አሰባስቦ የመጨረሻ እድሉን ለመሞከር ተነሳ። ሆኖም ገና እየተንገዳገደ ከመቆሙ አርባጫ ኃይለኛ የአይብሉብሽ ጥፊ ሲያሳርፍበት መልሶ ተዘረረ። ማርዬ ወለሉ ላይ እንደተደፋ አርባጫ ሙቀጫ የሚያህል እግሩን ወደ ላይ አንስቶ ሊያሳርፍበት ሲል ወደ ታች ተንከባሎ በማምለጡ የአርባጫ እግር ወለሉ ላይ ሲያርፍ መሬቱ ተነጋነገ። ማርዬ ጥርሱን ነክሶ አሁንም የመጨረሻ ያለውን ሙከራ ለመሞከር በደም ፍላት ተነሳና አርባጫን ተሸክሞ መሬት ላይ ዶለው።
ሆዱ ላይ ተቀምጦ ሁለት ቡጢዎችን አፍንጫው ላይ ከማሳረፉ ተናንቀው አንዱ ይገለብጥ ሌላ ይገልበጥ፣ አንዱ ከላይ ይሁን አንዱ ከታች ይሆን ጀመር። በመጨረሻ ግን ማርዬ ከአርባጫ ሆድ ላይ ቁብ ብሎ ምንም እድል ሳይሰጠው ይለው ገባ። በበሩ አንገቱን ብቅ አድርጎ ትንቅንቁን ይመለከት የነበረው ሁሉ ማርዬ ሆዱ ላይ ተቀምጦ አርባጫን ሲጠፈጥፈው በለው ይል ጀመር። የወንድ እጅ አሳየው። ሚራዥ በሩን ከመክፈቱ በፊት የመስኮቱን መጋረጃ በጥቂቱ ገልጦ ወደ ውጭ ተመለከተ። ከውጭ ሞተሩን ያላጠፋ ድፍን ጥልቅ አረንጓዴ 95 ሞዴል ኮብራ መኪና ቆሟል። በአካባቢው ከመኪናው የሞተር ድምፅ በቀር የሚሰማ የለም። በሩ ደጋግሞ እየተንኳኳ ቢሆንም ለመክፈት አመነታ። የእጅ ሰዓቱን አየ። ከሌሊቱ 9 ሰዓት ከ45። ወደ አልጋው ዞሮ ሲመለከት ሲጳራ ልብሷን በጥድፊያ እየለበሰች ነበር። በዝግታ በሩን ከፈተው። ፈርጠም ያለ ሰው እጁን ለሰላምታ ዘረጋለት። አፍንጫው ወገቡ ላይ ታሽጓል። እያመነታ ሚራዥም ለሰላምታ እጁን ሰደደ። ሰውየው
ማርዬ ዋቆ ማርዬ እባላለሁ
ሲል ስሙን በኮራ ድምፅ አስተዋወቀው።
አንተ ደግሞ ዶክተር ሚራዥ ነህ።
ሚራዥ በጥርጣሬ ዓይን ሲመለከተው ጊዜ ማርዬ የሸሚዙን ክናድ ሰብስቦ ክንዱ ላይ ያለውን ምልክት አሳየው። ሚራዥ ይህን ምልክት ገና ክንዱ ላይ ባይደረግለትም ያውቀዋል። የዴርቶጋዳ አባላት የሚግባቡበት ምልክት ነው።
አዎ ሚራዥ ነኝ። ምን ልታዘዝ ጌታዬ? ከድርጅቱ ተልኬ ነው አመጣጤ። ይህን መኪና ይዤ የመጣሁት እናንተን ለማድረስ ነው።
ሚራዥ ማርዬን በቆመበት ትቶ ጌራና ሜሮዳ ወደ ተኙበት ክፍል ሲራመድ
ጌራና ዣንጊዳ ሄደዋል። እመቤት ሜሮዳ ግን መኪና ውስጥ ናት።
አስቆመው ማርዬ። የት ነው የሄዱት ጌራና ዣን?
ዴር 33 መጠነኛ እድሳት ስለሚያስፈልጋት ወደ ድርጅቱ ሊያደርሷት ሄደዋል። ምናልባት ከእንቅልፋችሁ ላለመቀስቀስ ይሆናል ሲሄዱ ያልነገሯችሁ። የምንይዘው ጓዝ ካለ?
አይ ግድ የለም፣ እኛ ይዘነው እንመጣለን። ሚራዥ ተመልሶ ወደ ክፍሉ ገብቶ እቃውን ሲሸካክፍ ሲጳራም ላፕቶፑን ወደ ሻንጧ ከተተችና በሩ ሲከፈት የገባው ቅዝቃዜ በሰጣት ምልክት ዳጎስ ያለ ሹራብ ለበሰች። ሚራዥ በጥድፊያ በለበሰው ሸሚዝ ላይ ወፍራሙን ቡናማውን ሹራቡን እንዲደርብ አስገደደችው። ጓዛቸውን በየሻንጣቸው ቀርቅበው ሲያበቁ አዝለው ከመውጣታቸው በፊት ሲጳራ የሚራዥን አንገት አቅፋ ትስመው ጀመር። ሚራዥ እየሆነ ያለው ሁሉ እምባውን በዓይኑ ሞላበት። ለመጨረሻ ጊዜ የሚያያት ይመስል የዓይኖቹን ሽፋሽፍቶች ሳያንቀሳቅስ ዓይኖቿን ሲመለከታቸው ቆዩ። ሲጳራም በዓይኖቿ ውሃዋን ቀድታ ከንፈሩን በስሱ ሳመችው። ወደ ቆመው ኮብራ ሲገቡ ማርዬ መሪውን ተደግፎ በዝምታ ጋቢና ውስጥ ተቀምጧል። ሜሮዳ እዛው ጋቢና ውስጥ ካለው ወንበር ተቀምጣ በሻከረ ድምፅ ሰላምታ ሰጠቻቸው። የሚራዥ ጊታር ተረስቶ ኑሮ ሲጳራ ወርዳ ይዛለት ተመለሰች። ከኋላ ከተቀመጡት ከሚራዥና ሲጳራ አጠገብ አንድ የማያውቃቸው ሰው ተቀምጠው እጃቸውን ለሰላምታ ዘረጉላቸው።
አሊጋስ
ሲሉ ስማቸውን አስተዋውቋቸው ኮሎኔል አሊጋስ።
የተረሳ ዕቃ ይኖር ይሆን?
ማርዬ ዋቆ ማርዬ የመኪናውን መሪ ጠምዝዞ ከሆቴሉ እየወጣ ጠየቀ። የመለሰለት የለም። የጎርጎራን ሆቴልና ትንሿን የወደብ ከተማ ወደ ኋላቸው ትተው ሽቅብ ወደ ሰሜን ጉዟቸውን ቀጠሉ። የመኪናው መብራት ከሚያሳያቸው የኮረኮንች መንገድ ሌላ የሚታያቸው ነገር የለም። አካባቢው በጨለማ ከመሸፈኑም በተጨማሪ ወቅቱን ያልጠበቀው የጥቅምት ደመና ሰማይና ምድሩን ለጉሞታል። ጉዟቸውን እየቀጠሉ ሲሄዱም መዝነብ ጀመረ። ሚራዥ የመኪናውን መስታወት በመዳፉ ሞጅጎ ሲያይ ቢሞክርም ሊያይ የቻለው ነገር የለም። ከመኪናው የቴፕ ማጫወቻ የሚወጣው ሙዚቃ ሆድ የሚንድ ነው። የሚስረቀረቅ የክራር ሙዚቃ። ማርዬ ድምፁን ጨመረው።
ተጫወቱ፣ የምን ዝም ዝም ነው? ይህ ሙዚቃ ካሳ ተሰማ በክራር የሚያንቆረቁረው ነው። ትወዱታላችሁ መቼም።
ገለል ገለል፣ ኧረ ተው ገለል፣ ተው ሳበው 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 መሸብ፣ የጆቢር አራት ግብር አለብህ፣ የጆቢር አራት ግብር አለብህ። እሰይ ልጄ ደሞ ድገመው፣ ፈሪ ይግረመው። ወጨፎው የመኪናውን መስታወት በዝናብ ነጠብጣቦች እያጠመቀ የጠጠሩ መንገድ ጎርፍ ግራና ቀኝ እየተፈናጠቀ ጉዟቸው ቀጥሏል። ወሬ የለም፣ ዝምታ፣ ሙዚቃው ብቻ ይንቆረቆራል። የአያቶች ስም እንዳይጠፋ፣ የአባቶች ስም እንዳይጠፋ፣ ዳማ ፈረስ ስሙ እንዳይጠፋ፣ ደፍረ ግጠመው አትቁረጥ ተስፋ። እሰይ ልጄ ደጋግመ በለው ፈሪ ይግረመው፣ ሰንጋው ምን ይበል እንስሳ ከብቱ፣ ጦሩ ምን ይበል ደረቅ ብረቱ፣ ጋሻው ምን ይበል እርጥብ ቅርበቱ፣ ሳይል ጉድጉድ ያው ባለቤቱ። እሰይ ጀግናው ደጋግመ በለው ፈሪ ይግረመው። ጨዋይት ከምትባል አነስተኛ የገጠር ከተማ ሲደርሱ እየሰረሰረ የሚገባው የካሳ ተሰማ በክራር የተደወረ ሙዚቃ ቢያልቅም በሚራጅ ጆሮ ግን አንዳንዶቹ ስንኞች እንደገና እየተመላለሱ ጎበኙት። ባትዋጋ እንኳን በልንገፍ እንገፍ፣ ባትዋጋ እንኳን በልንገፍ እንገፍ፣ የአባት ጋሻ ትዋኑ ይርገፍ፣ ትዋኑ ይርገፍ፣ ትዋኑ ይርገፍ። ሚራጅ ሳያስበው ሙዚቃውን ሲያንጎራጉር ሲጳራ ከጎኑ ተወሽቃ እያየችው እንደሆነ እንኳን አላወቅም። ሰንጋው ምን ይበል ጋላቢ ሲያጣ፣ ጦሩ ምን ይበል ወርዋሪ ሲያጣ፣ አትስጡት ለሰው ጀግና እስኪመጣ፣ አትስጡት ለሰው ጀግና እስኪመጣ። ቆላ ድባ ከምትባል ከጨዋይት ቀጥላ ካለች ከተማ ሲደርሱም ሚራዥ የካሳ ሙዚቃ እያንጎራጎረ ነበር። እሰይ ጀግናው ደጋግመ በለው ፈሪ ይግረመው። ከረጅም ጉዞ በኋላ ከአዘዞ በታች ያለውንና በመብራት የደመቀውን ቴዎድሮስ አይሮፕላን ማረፊያ በቀኛቸው በኩል ጥለውት አለፉ። ቢጫ ታክሲዎች ተጓዦችን ያመላልሳሉ። ዋናውን ከጎንደር ባህር ዳር የሚደርሰውን አስፋልት መንገድ ሊታጠፉ ሲሉ ሚራዥ በስተግራ በኩል ከአንድ በር በላይ ባለግማሽ ክብ ብረት ላይ የአምስተኛ መካናይዝድ ክፍለ ጦር መምሪያ የሚል ጽሑፍ አነበበ። ከጎርጎራ ለ60 ኪሎ ሜትር ያህል ተጉዘው ጎንደር ሊገቡ አዘዞ እንደደረሱ ወደ ደቡብ ምስራቅ የሚታጠፈውን መንገድ ተያያዙት። አዘዞን ጨርሰው ሌላ ጠዳ፣ ማክሰኝትና እንፍራዝ የሚባሉ ታናናሽ ከተሞችን አልፈው የአርኖ ወንዝን ተሻግረው ጠመዝማዛውን የጣራ ገዳም ተራሮችን አቀበት ሽቅብ ሲወጡ ጎህ እየቀደደ ነበር። ተራራዎቹ የጉም ሻሽ ጠምጥመዋል። ቁልቁል የሚታየው ዲካ አልባው የደንቢያ ሜዳም የጭጋግ ኩታ ተጎፋፍኖ ለጥ ብሏል። ከጣራ ገዳም ሸለቆዎች ውስጥ ምንጮች ይንቆረቆራሉ። ጥቅጥቅ ያለው ደን አረንጓዴ ውበቱን ዳር ለዳር ያሉት ባለብዙ ቀለም አበቦች አድምቀውታል። የጣራ ገዳምን ተዳፋት ይዘው ወደ አዲስ ዘመን ከተማ ሲወርዱ ዙሪያውን አረንጓዴ ጸዳል ያጀበውን ቋላ የሚባለውን ተራራ ሲያዩ ሚራዥ ሲጳራን ጎሸም አደረጋት። ተመልከችው ማለቱ እንደሆነ ገብቷት ምንም እንኳን መኪናው በጣም እየፈጠነ ቢሆንም ተመለከተችው። ጫፉ ላይ ትንሽ ጉም ተቋጥራለች። ተራራው ከተቋረጠችዋ ጉም ጋር ሲያዩት ግብረ ገብነት ጎሎታል። ከጅሙልሙሉ ተራራ በላይ የወደቀችዋ ጉም ጠበል ጻዲቁን የዘከረ አስመስለዋለች። የተፈጥሮ ስላቅ ሲል በቀስታ አንሾካሾከ ሚራዥ። አሽኮርማሚው ተራራ አዲስ ዘመንን መሃል ለመሃል ሰንጥቋት የሚያልፈውን የሸኒ ወንዝን ተሻግረው ወደ ወረታ ተወነጨፉ። ወረታን አልፈው ታላቁን የጉማራን ወንዝ እንደተሻገሩ የሰው ጭንቅላት የሚያህል ቀይ ሽንኩርት የሚሸጥባትን ወላሌን አገኟት። በዥንጉርጉር ከብቶች የተሞላውን የፎገራን ሜዳ ጨርሰው የደራን ዳገት እንደወጡም ሐሙሲት ከተማን አልፈው ለጥ ያለውን የጣናን ሐይቅ እንደገና በደቡብ በኩል አዩት። የሐይቁን ውሃ ከማየቱ ሚራጅ ልቡ ስንጥቅ አለበት። ያደገባቸው ደሴቶች በሐይቁ ላይ የሚንሳፈፉ አረንጓዴ እንቁላሎች መስለው ከሩቅ ታዩት። ዘጌ አረንጓዴ ብርድ ልብሱን ተጎፋፍኖ የተኛ አዛውንት መስሎ ከማዶ ተጋድሟል። በወዲህ በኩል ደግሞ ከይባብ ኢየሱስ መለስ ባለው ረባዳ ቦታ ላይ ያረፈችውን የባህር ዳር ከተማን ጫፍ ጫፉን ተመለከታት።
ዘንዘልማን አልፈው የአባይ ማዶ ገብርኤልን የመቃብር ቦታዎች ወደ ግራ ትተው ቁልቁል ወደ አባይ ሲወርዱ አይኖቹ ከመቃብር ስፍራው ላይ ተተክለው ቀሩበት።
ከአባባ ሲርጋጋ መቃብር ውስጥ ተቀምጦልሃል። ይህ ድምፅ አቃጨለበት። ወደ ዴርቶ ጋዳ ለመግባት ኢትዮጵያ ውስጥ መጥቶ ፍለጋውን የጀመረበት ባዶ መቃብር፣ የአባባ ሲርጋጋ መቃብር፣ ባዶ መቃብር፣ ቀይ ድንጋይ። አባባ ሲርጋጋን አውጥተህ በላኸው። ሰቆቃወ ጴጥሮስ። ዴርቶ ጋዳ ውስጥ ከገባ በኋላ ስለ ታላቁ የራማቶሃራ ሰው ስለ አባባ ሲርጋጋ የሰማው ሁሉ መጣበት። ራማቶሃራ ውስጥ ገብቶ የአባባ ሲርጋጋን አሻራዎች ለማየት ጉጉቱ ጨመረ። ይህንን እያሰበ እያለ ማርዬ ዋቆ ማርዬ ዋናውን መንገድ ለቆ ወደ ግራ ታጠፈ። 11 ቁጥሩንና ረጅሙን የቅርብ ጊዜ ሐውልት ወደ ቀኝ ትተው ጠባቧን የኮረኮንች መንገድ ተከትለው በአባይ ወንዝ ዳር ለዳር ቁልቁል ይጓዙ ጀመር። ጥቂት ከተጓዙ በኋላ ከታላቁ የአባይ ወንዝ ዳርቻ ከተሰራ ቪላ ቤት በር መኪናዋ ቆማ ጥሩምባዋን ነፋች። አረንጓዴው የግቢ በር ከውስጥ እንደተከፈተላቸው ማርዬ መኪናዋን ወደ ውስጥ አስገብቶ ሞተር ካጠፋ በኋላ ከጋቢናው ዘሎ እንደወረደ
ይኸው ደረስን
ሲል እነ ሚራጅ ያሉበትን በር ከፈተላቸው።
የእመቤት ሲጳራ ቤት ይህን ይመስላል።
ሲጳራ በማታውቀው ስሜት ግቢውን በዓይኖቿ ትቃኝ ጀመር። ግቢው በአበባ የተንቆጠቆጠ ነው። በረጃጅም ደረጃዎች በመውጣት የሚገባበት ሐምራዊ ቀለም ያለው ቤት ምራቅ ያስውጣል። የትልቁ ቤት በር ተከፍቶ አንድ ሸበቶ ሰውዬ ፈገግ እያሉ ደረጃዎችን ወረዱ።
እንኳን በሰላም መጣችሁ።
ሁሉንም እጃቸውን ጠበቅ እያደረጉ ጨበጧቸው።
በርናባስ ሲርጋጋ እባላለሁ።
ሚራዥ የሲርጋጋ ስም ሲጠራ ደነገጠ።
ሚራዥ እባላለሁ።
ሲጳራ ሜሮዳ። ፕሮፌሰር በርናባስ ደረጃዎችን እንዲወጡ እየጋበዟቸው
ማርዬ መኪና ሲነዳ ጀምስ ቦንድን መስሏቸው ይሆናል መቼም
አሉ። ደረጃውን ወጥተው ጨርሰው ከመግባታቸው በፊት ሲጳራ ዞራ ተመለከተች። የአባይ ወንዝ እየደነፋ ሲወርድ ይታያል። ነጫጭ ሳቢሳ አሞራዎች በሰልፍ በላዩ ላይ ይበራሉ። በወንዙ ዳር ያሉት ረጃጅም ቄጤማዎችና ፊላዎች ውበት ለግሰውታል። በቀጭን አንገታቸው ላይ ጨፌያቸውን እንደ ጎፈር ያበጠሩት ደንገሎች በለስላሳው ንፋስ ይወዛወዛሉ። የአንዳንድ ስማቸውን የማታውቃቸው አሞራዎችና ወፎች ድምፅም ከወንዙ በንፋስ ተሳፍሮ ከጆሮዋ ደረሰ። ከውስጥ የእማሆይ ጽጌን ረቂቅ ሙዚቃ ይንቆረቆራል። ሳሎኑ መሃል ላይ ቀይ ለብሶ ባለው ጠረጴዛ ዙሪያ ብዙ ሻማዎች በሰልፍ እየበሩ ነበር። ሳህኖችና መጠጦችም ቀርበዋል። ወርቃማ ማቀፊያ ያላቸው አምፖሎችም ከላይ ብርሃን እየለቀቁ ነበር። ፕሮፌሰር በርናባስ በጠረጴዛው ዙሪያ ያሉትን ወንበሮች ጋበዟቸው። ወዲያው ሁለት ሴቶች ከሳሎኑ ጀርባ ካሉት በሮች ወጥተው በፈገግታ ከተዋወቋቸው በኋላ ምግብና መጠጡን በየፊታቸው በማቅረብ ተጠመዱ። ብዙ ንግግር ባለመኖሩ ፕሮፌሰር በርናባስ ወግ ለመቀስቀስ ወንበር ስበው ተቀመጡ። የፍልስፍና መጽሐፍትን ከእጁ ባለመለየት የሚታወቀው ወልደ ሕይወት አጼ በካፋ ሆቴል ውስጥ አዲያምን ቀጥሮት መጥቷል።
አዲያም ዛሬ አባቴ ሳንቲም ስለላከልኝ ቢያንስ ቡና ልጋብዝ ብዬ ነው። በእውነት ባለፈው ሜላትን ልትመታት ስትንደረደር በነበረበት ሰዓት በእኔ ምክር በመቆም ለደስታዬ መግለጫ እንዲሆን ስል ነው።
ስለሱ ጉዳይማ እኔ ነበርኩ መጋበዝ የነበረብኝ። ከመጥፎ ስህተት አድነኛል። ሌላ ደግሞ ለማንም አድርጌው ማላውቀውን ለአንተ ለማድረግ ፈልጋለሁ። ይኸውም ከየቀን ማስታወሻዬ ላይ 6 ገጾች ብቻ እንድታነብ ልፈቅድልህ እፈልጋለሁ። ያንተን ጨምሮ የዩኒቨርሲቲ ጓደኞቼን አንዳንድ ጉዳዮች በየቀን ማስታወሻዬ ላይ ከትቤያለሁ።
ከዚህ ክታብ ላይ ጥቂት ላስነብበው ወስኛለሁ።
ወልደ ሕይወት የቀረበለትን ቡና እያማሰለ መዝገበ ሕይወቱን ለአዲያም አቀበለው። ፈገግ አለ አዲያም። ይህ እንዴት ልታደርግልኝ ወሰንክ? Diary ማሳየት ማለት እኮ ቀላል ነገር አይደለም። ምናልባት ከንስሐ አባት እንኳን ልትደብቀው የምትችለውን ነገር፣ ምናልባት መላእክትና አንተም ብቻ የምታውቁትን የልብን መዝገብ ከፍተህ እየሰጠኝ እኮ ነው።
አዎ፣ እንደዛ መሆኑ ነው። የጻፍኩት ለአባቴ ነው። ለእሱ ግን አላነበበውም። አዲያም ሰማያዊ መነጽሩን ወደ አፍንጫው አንጓ ገፋ አድርጎ ቡናውን ፉት ካለ በኋላ ከወልደ ሕይወት መዝገብ ሕይወት ውስጥ የፈቀደለትን ገጾች ብቻ ማንበብ ቀጠለ። ውድ አባቴ፣ መቼስ ይህ አሳፋሪ ነገር ነው። የዚህ ትውልድ ሽቀን መቼም ብዙ ነው። ዩኒቨርሲቲ ከገባው ጊዜ ጀምሬ በየቀኑ የባሱ ሸቀኖችን በማየት ላይ ነኝ። ሽንት ቤት የገባው እንደው ግድግዳው ላይ ጉድ አያለሁ። በተለያዩ ሽንት ቤቶች ውስጥ እየተዘዋወርኩ የምጸዳዳበት ምክንያት እግረ መንገዴን በየግድግዳው ላይ የተጻፉትን ለማየት ነው። የዚህ ትውልድ ጭንቅላት ተከፍቶ የሚገኘው ሽንት ቤት ውስጥ ብቻ ነው። አብዛኛው የሽንት ቤቱ ጽሑፍ እንዳለ ከግድግዳው ላይ መገልበጥ ለተከበረው መዝገበ ሕይወቴ አይመጥንምና አልጽፈውም። በስዕልም ጭምር የተገለጸውን ስዕሎቹን ብታይ ታዝናለህ። ሴት፣ ከፊት ለፊት ጭኖች፣ መርፌና ክር የሆኑ ጥንዶች፣ ይህ ሁሉ የተሳለው በብሩሽ እንዳይመስልህ በእስክሪብቶ ነው። የሴቶችን ሽንት ቤት ሄጄ ለማየት ደግሞ ፈልጌ ነበር፣ ግን ደግሞ እባረራለሁ ብዬ ፈራው። ሌላው የሃይማኖት ጉዳይ ነው የሚጻፈው። አንዱ የእምነቱን መፈክር ጽፎ ሲወጣ፣ ሌላው ደግሞ በቀስት ያመለክትና የራሱን ጽፎ ያኛውን ተሳድቦ ይወጣል። ሰዳቢውንም ሌላ ሰዳቢ ይሰድበዋል። ሶስተኛው ጉዳይ የዘር ጉዳይ ነው። ዘርን የሚሳደቡ ጽሑፎች ከየግድግዳው ላይ አታጣም። ከሽንት ቤት ስትወጣም የምታየው ይህንን ነው። ስለ እውቀት፣ ስለ ታሪክ፣ ስለ ፍልስፍና፣ ስለ ሳይንስ የሚከራከር ያለ እንዳይመስልህ። ከፍተኛ ወሬ አለ። ቀጥሎ ሃይማኖት፣ የዘር ጉዳይ የጸና ነው። በሃይማኖት የተከፋፈለው በዘር አንድ ሆኖ ይገኛል። በዘር የተከፋፈለው በሃይማኖት አንድ ይሆናል። በሃይማኖታቸው ያገሉሃል። እሱን ስትሸሽ በዘር ደግሞ ያገሉሃል። የዚህ ትውልድ ሸቀን ተራግፎ አያልቅም መቼም። አባቴ፣ የዚህ ሀገር ዜጎች ለሃይማኖታቸው እንደሚያደርጉት ትብብር ለሀገራቸው ቢያደርጉ ኖሮ ሀገሪቱ የት እንደምትደርስ ሳስብ ይገርመኛል። አዲያም ይህንን ሲያነብ ቆይቶ ቀና ብሎ ወልደ ሕይወትን ተመለከተው። ትልቁን ነገር ነው ያደረክልኝ። ካልጣማ አስቀምጠውና እናውራ። ምን ነካ? ብትችል ሁሉንም ገጽ ብታስነብበኝ ነው የምመኘው። እሱን አሮጌ መጽሐፍን አንብብ ይልቅ ሳልጨርስ አልሰጥም። ወልደ ሕይወት አሮጌ መጽሐፉን ገለጠ። አዲያም ግን ቀጠለ። ሌላ ቀን ሆነ። ከክፍሌ ልጆች አንዱ ወደ እኔ እየመጣ ነው። በቅጽል ስሙ ጆቢር እንለዋለን። ዘዋሪ ነው። ጭፈራ ቤት ቀርቶ አያውቅም። አንድ ቀን እግዚአብሔር የለም ብሎ ተከራከረኝ። እግዚአብሔርን የሚያስክድ እውቀት ኑሮት እንዳይመስልህ። ይህ ልም በጣም ዝም ብሎ ነው የዘላበደብኝ። ኃጢአቱ በፀጉሩ ልክ ስለሆነ በላይኛው ሀገር ቤት እንደሌለው እርግጠኛ በመሆኑ እንጂ እግዚአብሔር እንደሌለ በምርምር ደርሶበት እንዳይመስልህ። በላይ መኮነኔ ስለማይቀር በዚህ ምድር እግዚአብሔር የለም እያልኩ ፈላስማ ልመስል ብሎ ነው። ደሞ ልብ ያለው እንዳይመስልህ። ይህ ልምቡጣም አንድ መጽሐፍ እንኳን አላነበበም።
አዲያም ጆቢርን እያሰበ ብዙ ስቆ ንባቡን ቀጠለ። ምን ይመስላል መሰለ? ምንም አይመስል። እሱን የሚመስል ምን ሊኖር? ከኋላው ያየኸው እንደው ቂጡ እንደ ሴት ያዘነበጠ ነው። የራስ ቅሉ ትንሽ ሆኖ ሳለ ይሰማ ይመስል ጆሮ እንደ አህያ ጆሮ ሾጠጥ ብሎ ከራሱ ጋር የተላተመ ነው። በወሬ ፍለጋ ምክንያት ሳይሆን አይቀርም። የከሰረ ራፐር ይመስላል ልበል። ይህን ለማካካስ ብሎ ይሆን እንጃ እስከ ቁርጭምጭሚቱ የአሜሪካ ወፋፍራም እርጉዞች የሚለብሱትን ቲሸርት ለብሷል። ይህም ብቻ ሳይሆን ጆቢር ከእያንዳንዷ ሴት ስር አይጠፋም። ከሴቶች ጋር አጥብቆ በመዋሉ ምክንያት ሳይሆን አይቀርም ቂጡ እንደ ሴት ያሞጠሞጠው። አንዳንድ ቀላጅ ጓደኞቹ ቂጡ እንዲህ የሆነበትን ምክንያት በተጠየቀ ሲያቀርቡት እናቱ በልጅነቱ ቂጡን ገልባ ዘወትር ትገርፈው ስለነበር ነው ይላሉ። እረ ለነገሩ ነው እንጂ እናት የቆነጠጠችው አይመስልም። ሆኖም ሌሎች የስነ ቅርጽ አቃቂር አውጪዎች ቂጡ የተገረፈው እናትና አባቱ ከጋሪ ነጂዎች ጋር በመተባበር እንጂ በአንድ ሰው ክንድ ብቻ ተገርፎ የወንድ ልጅ ቂጥ ይህን ያህል አያሞጠሙጥም ይላሉ። እኔ በበኩሌ ከዚህ መላምቶች በተጨማሪ ብዙ በመቀመጡም ይሆናል ብዬ እጠራጠራለሁ። ይኸው ሊከራከረኝ መጣ።
ከሱ ጋር ከምከራከር ከአክሱም እስከ ሞያሌ ጠረፍ በርሜል ባንከባልል ይሻለኛል። እንደ ልማዱ ያችን ከሱ በተቃራኒ እንደ ሲባጎ የቀጠነችውን ልጅ አስከትሏል። ከ77ቱ ረሃብ ወዲህ እህል ቀምሳ ማታውቅ የምትመስለውን እቺን የአገር ገጽታ ጉዳፊ እንኳን በገዛ ዓይኔ በአልጀዚራ እንኳን ላያት አልፈልግም። በሆነ ባልሆነው ስትስቅ እስከ ጆሮ ግንዷ የሚመለገደው አፏ እንዴት እንደሚያስጠላ። እነሱን ተከትላ ደግሞ ከሜላት ጎን የምትቀመጠው ትዕቢተኛዋ ልጅ ክርክሩን ልትሰማ ሳይሆን አይቀርም እየመጣች ነው። ቀብራራ ናት። እኔ እኮ የማይገባኝ ምን እንደሚያንቦጣጥራት ነው። አዎ በእርግጥ ቆንጆ ናት ይላሉ። አይኗ ሁሉ ገና ስታይ በቃ ከንፈሯን ቢሆን እንደ ቅቅል ዱባ ግምስ ብሎ ግመጡኝ ግመጡኝ ይላል ባቷ። ሆኖም ይህ ሁሉ ውብ ቁመናዋን ያስገኘው ተፈጥሮ ወይም የፈጠራት እንጂ እሷ አይደለችም። ሰው ውበቱን እንጂ ቁንጅናውን መፍጠር አይችልም። ተፈጥሮ የሰጠቻትን አጣጥባ ወጣች እንጂ አልፈጠረችውም። እሷ ግን ራሷን የፈጠረች ያህል ነው የምትንቦጣጠርብን። በፍጹም ልትኮራ አይገባትም። ይህ ሁሉ ቁንጅናዋ የእኛን ማቆንጀት የሚገባት ጭንቅላቷን ነበር። እሱን እንደ መልኳ ማስዋብ ብትችል ኖሮ ተንበርክኬ እሰግድላት ነበር። ምን ያደርጋል ጭንቅላቷ ቦርኮ ስለሆነ ኩራቷ አለመታደል ነው። ከሜላት በመቅዳትና ከአስተማሪ ጋር በመሞካሞክ እኛ ጋር ዩኒቨርሲቲ ውስጥ ትማራለች። እሷን ጨምሮ ሁሉንም የክፍላችን ሴቶች ሁሉ ያወጣቸው አዲያም የሚባለው ተማሪ ነው። የክፍላችን ልጅ ነው። በቅርቡ የመነጽሩን ሚስጥር ሴቶች አጋልጠውበት ጠልቷቸዋል። መነጽሩ ስስ ሰማያዊ ሆኖ ከሩቅ ያለችን ትንኝ እግሯን የሚያስቆጥር ነው። በዚህ መነጽር እየቀዳ ዩኒቨርሲቲ ገብቶ ከኛ ጋር ይማራል። አካላዊ ቅርጹና መልኩ ስለሚያምር ሴቶች ይወዱታል። ኒኮ የምትባለዋ በውበቷ ወንድ ሁሉና ያነወለለችው አስተማሪያችን እንኳን እሱን ካላየች አታስተምረንም። ወደዋለች መሰለኝ። ሴቶችን ባይጠላ ኖሮ እሷንም አይለቃትም ነበር። የስቶይሲዝም ፍልስፍና ተከታይ ባልሆን ኖሮ ኒኮንማ እኔም ተመኝቻት ነበር። ስቶይዝም ደስታ የሚገኘው ስሜትን በመጨቆን እንደሆነ የሚሰብክ ፍልስፍና ነው። ማንም ሰው ለምንም ነገር ግድ እንዳይኖረው ይጠይቃል። ሙሉ፣ የሰከነ፣ በእረፍት የተሞላ፣ በደስታ ያሸበረቀ ሕይወት የሚገኘው ስሜትን በመግደል እንደሆነ ያስተምራል። አመለካከቴን የኮስሞፖሊታን ገጽታ እያላበሰ ይገኛል። ግዴለሽነትና ደንታቢስነት የዚህ ፍልስፍና የጀርባ አጥንቶች ናቸው። ራስን እንደ ጉም የሚበትን ነው። ስለዚህ ስሜቶችን በመግደል ሙሉ የአእምሮ ሰላምና ሁለንተናዊ ጥንካሬ ይሰጣል ይላል። ራሴን የዚህ ፍልስፍና ተከታይ ባደረግኩት ሰሞን ሁሉንም መስፈርቶች ለማሟላት ጥሬ ነበር። አሁን ራሴን ስመረምረው ግን እኔ ሙሉ ስቶይክ እንዳልሆንኩ ተረድቻለሁ። እንደ ስቶይክ ለምንም ነገር ደንታቢስና ግዴለሽ መሆን ነበረብኝ። ግን አይደለሁም። ኮስሞፖሊታንም አይደለሁም። ኮስሞፖሊታን ብሆን ኖሮ ለትውልድና ለሀገር ጉዳይ ጆሮ ዳባ ልበስ ማለት ነበረብኝ። አሁን ሲገባኝ እኔ ስቶይክ አይደለሁም። ኒኮን አለመመኘት እንዴት ይቻላል? ኒኮን የመመኘት ስሜት በምን ጥይት ይገደላል? ጠመንጃው ቢገኝስ ምላጩን ማን ሊስብ ይችላል? አዎ ለብዙ ቀናት ኒኮ በአይኖቿ ጨረሮች እንድትወጋኝ ተመኝቻለሁ። ታዲያ ምን ያደርጋል እሷ አይኖቿን ከአዲያም ላይ አትነቅልም። አዲያም ሳቁን መቆጣጠር አቅቶት ለቀቀው። ወልደ ሕይወት በተመስጦ አሮጌ መጽሐፉን እያነበበ ቆይቶ ቀና አለ። የኔን ጉድ ሁሉ ጽፈዋል አለው አዲያም ሳቁን ሳይቋጥር። እዚህ ጋር ደረስክ እንዴ? በል በቃ አላምጣው። ቆይ ማን ስለዛ አስተማሪያችን የጻፍከው ልጨርሰው አለና አዲያም ንባቡን ቀጠለ። አባቴ ወደኛ ዩኒቨርሲቲዎች ለመግባት የሚያስፈልገው እግር እንጂ ጭንቅላት እንዳልሆነ ተረድቻለሁ። የምንማረው በአብዛኛው የነቀዘና የበሰበሰ ጽንሰ ሐሳብ ነው። ብዙ አላስፈላጊ ኮተቶች ጭንቅላታችን ውስጥ ይጎደጎዱብናል። አንዱንም ሳንይዘው እንፈተናለን። አባቴ ገበሬ እንኳን በአቅሙ ሳያበጥር አይዘራም። ዘር ሳይበጠር ከተዘራ የአረም ፍሬዎች ሁሉ አብረው ስለሚዘሩ አረሙ አዝመራውን ይውጠዋል። ገበሬ ይህን ስለሚያውቅ ዘሩን አበጥሮ ይዘራል። የእኛ አስተማሪዎች የማያውቁትን እንክርዳድ ሁሉ እያመጡ ጭንቅላታችን ላይ ይዘሩብናል። መሬት ላይ የወደቀ አረም ቶሎ ሊታረም ይችላል። አይምሮ ላይ የበቀለን አረም ለመንቀል ግን ዘመናትን ይጨርሳል። ሃንዳውታቸውን ለቅመውና አርመው ለአይምሮ እንዲገባ እውቀትንም እንዲገነባ አድርገው አያመጡትም። ዝም ብለው አሰስ ገሰሱን ሁሉ ከየትም ሰብስበው እያመጡ ይዘረግፉብናል። አስተማሪዎቻችን ሰፌድና ወንፊት ከገበሬው ሄደው ቢዋሱ መልካም ነበር። ወይም የሞጁላቸውን ሙጃሌ ማውጫ መርፌ ቁልፍ ገበያ ወጥተው ቢገዙ በበጀን። ለሀገራችን ውድቀት ተጠያቂዎች አስተማሪዎች ጭምር እንደሆኑ አትጠራጠር። ለማስተማር ሳይሆን ለመፈተን የሚያስተምሩ፣ አይምሮ ውስጥ ቀለም ለማስቀመጥ ሳይሆን ወረቀት ላይ ቁጥር ለማስቀመጥ የተቀጠሩ የሚመስሉ ናቸው። ትውልዱን ያዶለዶሙት ባለሙያ ሳይሆን አነብናቢ ያደረጉት የኢትዮጵያ መምህራን ናቸው። ኢትዮጵያውያን የሰሩት ድልድይ የታል? በእርጥባን የሚሰራው አስፋልትም በሳምንቱ ይላላጣል። ሐኪሞች ማንን አክመው አዳኑ? የቢዝነስ ባለሙያዎች ማንን ትርፋማ አደረጉ? ለዚህ ሁሉ የትውልድ ሹቀት ማን ተጠያቂ ሊሆን ይችላል? የአስተማሪዎች ድርሻ የበዛ አይሆንም። በእርግጥ አስተማሪዎችም እጅግ ደካማ የሆነው ስርዓተ ትምህርት ብጣሪዎች ስለሆኑ እነሱም አይፈረድባቸውም። አስተማሪዎቻችን ራሳቸው የአጤሬራ ምሩቆች ናቸው። አስተማሪዎቻችን በ10 ብር ውሎ አበል ሕሊናቸውና ክብሩን አሳልፎ የሚሰጥ ትውልድ እንዲፈጠር ከላይኞቹ ሰዎች የሚላኩ እነሱ ይመስሉኛል። የኢትዮጵያ መምህራን ከጥንት ጀምረው ለተፈራረቁበት መንግስታት የሚያሸረግዱ ናቸው። ከፊሎቹም ለትውልዱ የማያስቡና ለግል ኑሯቸው ሲሉ የሚያስተምሩ ናቸው። በእርግጥ ጥቂቶች አሉ። ለምሳሌ እኔ ከተማርኳቸው ኮርሶች ውስጥ ሁለቱን የሰጡኝ አስተማሪዎቼ ምርጦች ነበሩ። ፕሮፌሰር በርናባስ የሚባሉት አስተማሪ ግን ከሁሉም የላቁ ናቸው። ሌላው ግን አሳዛኝ ነው። አንዳንዱ በካድሬነቱ የተመረጠ ነው። ለምሳሌ አሁን ባለፈው የገጠመኝን ነገር ልግለጽልህ። የአንዱ ላብራቶሪ ውስጥ ሙከራዎችን ሊያሰራን የመጣ አስተማሪ ነገር ይገርማል። እንደነገርኩ ካድሬ መሆኑ በሰፊው ይወራል። ችግሩ ካድሬ መሆኑ አይደለም። ችሎታ ቢኖረው ማንም አባል ቢሆን ቢያስተምረኝ ጭንቅ የለኝም። ወይ እውቀት እቴ! ባለፈው ዓመት አስፕሪን የሚባለው መድኃኒት ላብራቶሪ ውስጥ እንዴት እንደሚቀመም መማር ነበረብን። እኛ ነጫጭ ጋውናችን ለብሰን የላብራቶሪው የሙከራ መሳሪያዎች በተደረደሩበት ጠረጴዛ ዙሪያ ተደርድረን፣ ጠረጴዛው ረጃጅም አንገት ባላቸው ብርሌዎች፣ ብልቃጦች፣ የማሞቂያ ምድጃዎች፣ ልዩ ልዩ ኬሚካሎችን በያዙ ቡናማ ጠርሙሶች፣ መለኪያዎችና ቀጫጭን ቱቦዎች ተሞልቷል። የአስፕሪኑ ክኒን እንዴት እንደሚሰራ ልናይ አይኖቻችንን አፍጥጠናል። ሰውየው ጀመረ። በሰበርባራ እንግሊዘኛው ሲያልጎመጉም ከቆየ በኋላ ምን ምን ንጥረ ነገር ተጨማምሮ አስፕሪን እንደሚሰራ የተጻፈውን ትዕዛዝ ዘርግቶ ሲያነብ ቆየና ሙከራውን ቀጠለ። ከጥጌ የቆመው ረጅሙ ጓደኛዬ አንገቴን እስከ ጆሮዬ ቆልምሞ ይህ ሰው ስራው አስተማሪ አይደለም፣ የመዝገብ ቤት ሹም ነበር። አሁን እዚህ የመጣው የመንግስት መልማይ ሆኖ ነው። ይህ ስራውም ለሽፋን የተሰጠው ነው። Friend፣ ጥያቄ እንዳትጠይቂው ብሎኝ ቀና አለ። እኔም አፌን ዘግቼ ተስፋ በቆረጡ አይኖቼ ሰውየውን አየሁት። በመቆንጠጫ አንድ የሙከራ ብልቃጥ ይዞ ያልጎመጉማል። የአስፕሪኑ ሙከራ ግን ሊሳካ አልቻለም። አልሆነም፣ አልሆነም። እግራችን እስኪያብጥ ብንቆምም አስፕሪኑን ልናገኝ አልቻልንም። ከብዙ ዝምታ በኋላ የቅድሙን ከጎኔ ቆሞ ያንሾካሾኮልኝን ጓደኛዬን ጎሸም ጎሸም አደረግኩት። ታጠፈልኝ። ምናልባት ያለ ቦታው የገባ ንጥረ ነገር ኖሮ ይሆናል ብለህ ንገረው አልኩት። ገብቶታል። ባለቅኔው የጎንደር ልጅ መሳቅ ሲጀምር ምን ትገለፍጣለህ አለ አስተማሪ ተብዬው። አይ ምናልባት ያለ ቦታ የገባ ንጥረ ነገር ይኖራል ነው ያልኩት አለ እየተንቀጠቀጠ። ታዲያ ያስቃል ሲል ተለሳለሰ አስተማሪያችን። አዎ ያልከው ልክ ነው። አያችሁ ልጆች፣ some impurities inside the test tubes. Yes, maybe because of the impurities. እኔም አከልኩበት።
ማለት የፈለግኩት ግን you are one of the impurities፣ ከጉድፎቹም አንዱ አንተ ነህ ነበር። ታዲያ እቺን በማሰቤ ደነገጥኩ። ነጫጭ ጋውናችንን እያወለቅን ሙከራው ሳይሳካልን ወጣን። የአስፕሪኑ አሰራርና ጽንሰ ሐሳብ ግን የደብተራችን ገጾች ሞልቷቸው ነበር። ቀመሩም በሚገባ ተቀምጦ ነበር። ታዲያ አስፕሪኑ ከየት ይምጣ? ደብተሬን ገልብጬ እያነበብኩ ቆምኩ። Because of some impurities፣ በእርግጥ በአንዳንድ ጉድፎች ምክንያት ብርጭቆ በመጉደፉ ይሆን ሙከራው ያልተሳካው? ብርጭቆውን ማጠብ ይቻል ይሆናል። ጉድፎቹንም አለቅልቆ መድፋት ይቻላል። በእርግጥ እንዲህ አይነቶቹን ሰዎች ከህይወታችን ውስጥ አለቅልቀን መድፋት ግን አንችልም። ምክንያቱም እኛ ብርጭቆዎቹን ነን። አለቅላቂያቸው ካላለቀለቃቸው የማለቅለቅ ስልጣን በእኛ እጅ አይደለም። ህይወታችን በጉድፍ የሞሉት የእነዚህ ጉድፎች ላብራቶሪ ውስጥ ብቻ አይደለም ያሉት፣ የትም አሉ። ብልቃት ውስጥ፣ ጭንቅላታችን ውስጥ፣ ሀገራችን ውስጥ አስፕሪኑ መስራት ያላስቻሉን እነሱ ናቸው። አለቅላቂ አጥተው ጥሩ አለቅላቂ ሲመጣ ግን አስፕሪኑን እንሰራው ይሆናል። አዲያም አንገቱን ቆልምሞ መዝገበ ሕይወቱን ሲያነብ ቆይቶ ቀና ካለ በኋላ ወደ ወልደ ሕይወት ባንክሮ ተመለከተ። ስለ እኔ ተጨማሪ ጉድፎችስ ምን ትላለህ? ሲል ባንክሮ ጠየቀው። አለቅልቃቸው አለው ወልደ ሕይወት። ጉድፎችን እስካላለቀለክ ድረስ አስፕሪኑ አይሰራም። አዲያም መጀመሪያ አንተ ጉድፎችን ታውቃቸዋለህ? በደንብ ፕሮፌሰር በርናባስ ነግረውኛል። ሴቶች፣ መነጽሬ ልታለቀልቃቸው አስበሃል? አዎ፣ ሴቶችን ቀድሜ አለቅልቄ እደፋቸዋለሁ፣ ሜላትን ጨምሮ ሁሉንም ከህይወት ያስወጣቸዋለሁ። መነጽር አይበልጥም? ጉድፍና ቱስ ይብሳል። እንዲህ በቀላሉም ሰብሮ አይመስለኝም። ፕሮፌሰር በርናባስ ምከረው ብለውኛል። መነጽርን ሰባብረ እንድትጥለው ይፈልጋሉ። ከዛስ? ከሰባተኛ ክፍል ተመልሼ ትምህርት ልጀምር? እስኪ አስብበት። ለማንኛውም ብዙ አማራጭ ይኖራል። ፕሮፌሰር በርናባስን ብታማክራቸው ጥሩ ነው። ትምህርትን አቋርጠ በግል ንባብ ራስን አስተምረ መመለስም አንደኛው አማራጭ ነው። ከዛ መጥተህ እዚህ ካቆምክበት ትምህርትን መቀጠል ነው። አዎ ሂድና ቤትህን ዘግተህ አንብብ። Withdrawal ሞልተህ ሂድ በቃ። ይህን ማለቴ ምክር ስለጠየከኝ እንጂ በእኔ እምነት ግን ማንም ሰው መንገዱን ሌሎች እስኪያሳዩት መጠበቅ የለበትም። ያለማንም መሪ የራሱን ጉዞ መጓዝ አለበት። አለበለዚያ ሌሎች የሚያሳዩት የራሳቸውን መንገድ ነው የሚሆነው። ሁላችንም የየራሳችን መንገዶች አሉን። በየራሳችን ስንጓዝ የዓለም የጉዞ አማራጮች ይሰፋሉ። ስለዚህ የራስን ውሳኔ ወስን፣ የራስን ጉዞ ተጓዝ ነው ምልህ። ማንም መነጽሩን እስኪያወልቅልህ አትጠብቅ። መነጽሩን ቀምቼ ብሰብርብህ አይምሮ እስካልሰበረው ድረስ አይሰበርም። ይህ መነጽር የሁላችን መታወር ምልክት ነው። እኛም በእጅ የማይዳሰሱ በአይን የማይታዩ የምናይባቸው መስለውን አጥልቀናቸው የጋረዱን የሀሳብ መነጽሮች አሉን። ያንተ መነጽር የእነዚህ ወኪል ነው። ደግነቱ ለመሰበር ቀላል ነው፣ ቁስ አካል ነውና። መሰበር ያለበት ግን በማንም ጣልቃ ገብነት መሆን የለበትም። በማንም ሌላ ክንድ መሆን የለበትም። መጀመሪያ አይምሮ ስበረው፣ ከዛ ክንዶች መነጽሩን ለመስበር አይንቀጠቀጡም። ይህን እንዲህ በቀላሉ ማድረግ የምችል አይመስለኝም። ሴቶችን ግን በሙሉ አሰናብታለሁ። በግልጽ ከህይወት ያስወጣቸዋለሁ። ስለ እውነት እምልላለሁ፣ ከህይወቴ ውስጥ አለቅልቄ እደፋቸዋለሁ። ይህን በቅርቡ አድርጌ ያሳያለሁ። ውድ የመጽሐፍን በዜማ ቤተሰቦች ራማቶሃራ ክፍል 8ን በዚሁ አጠናቀቅን። በቀጣይ ክፍል እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።